السلام عليكم ورحمة الله وبركاته። ውድና የተወደዳችሁ ውድ አወራብ ሰዎች እንዴት ናችሁ? እንዴት ሰላም ነው ወይኔ? አልሐምዱሊላህ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉ። ደንበኛ ከሆናችሁ ደግሞ like፣ share አድርጉ። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ያኔ እንጃ ምን ማለት እንዳለብኝ አላውቅም። አብዛኞቻችን እዚህ ሀገር ላይ ያው እንግዲህ ለስራ ብለን መጣን፣ ግን ያኔ የሚሆነው ያለ የሆነ ያለው ያኔ በጣም የሚያሳስብ የሚያደክም ነገር ነው ማለት ነው። እሱ ምንድን ነው በጣም የሚከብድ ሁለት ወገኖች ዛሬ ሞታቸው ተሰምቷል ማለት ነው። አንዲት እህታችን እንዲሁም ወንድም ማለት ነው። ወንድማችን እንግዲህ ማለት ነው የሞተው ሞቶ አለ። ያው የሞተውን በአደጋው በእንትን ነው በኤሌክትሪክ ማለት ነው። ሰሜን ሸዋ የሚገኝ ነው። ጌታቸው አስጨናቂ ይባላል። ሞቷል ማለት ነው። እንደዚሁም አንዲት እህታችን ወገናችን ሞታለች ማለት ነው። እሷም ጅዳ ነው ያለችው። ከአሰሪዎቿ ጋር ተከፊል ያኔ ህጋዊ የሆነች ልጅ ናት። ከከፊሎቿ ጋር ለመዝናናት በወጣችበት ትዝናና ሄዳ ያኔ ሌላ ሀገር ለመሳፈር ብለው ማለት ነው ሰዎቹ ሊሳፈሩ ሄደው የመኪና አደጋ ይደርስባቸዋል። እንግዲህ መኪና አደጋ ሲደርስባቸው የራሳቸው ልጆቹ ምናምን የሞቱ አሉ ማለት ነው። መኪናው አደጋ ሲደርስ መኪናው ሲገለበጥ ማለት ነው። ነገር ግን እነሱ ያው ተቀብረዋል። ያው በሀገራቸው ላይ ነው። ሀገር ላይ መኖር እንግዲህ የሚያስፈልገው ለዚህ ነው ማለት ነው። ብትሞቱም ብትኖሩም ያኔ በክብር ነው ያኔ እንትን የምትሉት የምትስተናገዱትና ማለት ነው። እኛ ግን ይቺ ልጅ እኛ እንደምታዩት ነው። ይቺ ልጅ በነገራችን ላይ ህጋዊ የሆነች ልጅ ናት። ህጋዊ ናት። ግን እስካሁን ድረስ ያኔ ወይትም እንዳለች ራሱ መታወቅ አልተቻለም ማለት ነው። አገር ቤት ቤተሰብ ዛሬ ትመጣለች፣ ነገ ትመጣለች። ያኔ ቤተሰብ አገር ቤት ለቅሶ ሁሉ አድርገውላታል ማለት ነው። ትመጣለች ተብሎ ማለት ነው። ያኔ ዛሬ ትመጣለች፣ ነገ ትመጣለች። ያኔ ጀናዛዋ ይላክላቸዋል። እሷ አይደለች የምትመጣው፣ ጀናዛዋ ቤተሰብ እሷ እንደሞተች አውቀዋል። ጀናዛቸው ያኔ የልጅቱ ጀናዛ ይላክልናል እያሉ ዛሬ ነገ እያሉ እየጠበቁ ነው ማለት ነው። ራሱ ትናንትናም እንደዚህ ተጠብቆ ነበር። ጀናዛዋ ዛሬ ይደርሳል ብለው እዛ ሀገር ቤት ቤተሰቦቿ የልጅቱ ቤተሰቦች ፈርመው ምናምን ጀናዛ ወደ ሀገር እንዲመጣ አስደርገዋል ማለት ነው። ለቅሶም አድርገውላታል። ነገር ግን እስካሁን ድረስ ያኔ ምንም ነገር የለም ማለት ነው። እዚህም ውጭ ሀገር ጅዳ የት ናት ተብላ የምትታወቅ ነገር አይደለችም። እዛም ሀገር ላይ እንደዚሁ ማለት ያው ብቻ የፈርመው እንድትመጣ ዛሬ ትመጣለች፣ ነገ ትመጣለች እየተባለ እየተጠበቀ ነው ማለት ነው። ያለችበት ትክክለኝነት በጣም ነው የሚያሳዝነው። ወላሂ ሀቂቀት ምን ማለት እንዳለብኝ አላቅም ማለት ነው። እንደው ሞተን እንኳን ፍሬ ዘር ተልጀን ነው የቀረን አብዛኞቻችን ማለት ነው። ባለፈው አይታችኋልና ወንድማችን ማሚ እንደዚህ ሞቶ 28,000 ሪያል መከፈል አለበት ተብሎ እናቱ ደግሞ ያው እዚህ ይምጣልኝ ስላለች ማለት ነው። እናቱ ይምጣልኝ እዚሁ ሀገር ያይቸው ልቅበር ስላለች እንደዛ ሲሰቃይ የተናል ማለት ነው። ያው እሱም ባይሰቃይ ያው እሱ እንትን ቢል እንግዲህ እሱ ሞቷል፣ ተስራው ጋር ተገናኝቷል ማለት ነው። ግን የቤተሰብ አስባችሁታል? እንደው ቀብረው እንኳን ሳይ እንትን ሳይሉ ያኔ ሳይቀብሩ እንኳን ያኔ አሁን ላይ ምን ላይ ነው ያሉት? ያኔ የቀበረ ሰው እንኳን በአንድ ፊቱ ልጃችን ሞተ ተቀበረ خلاص ያኔ መረጋጋት ነገር አለ። እዚህ ጋ ግን አሁን የልጁ ቤተሰቦች እኔ እንጃ ወላሂ ሀቂቀት ምን እንደሆነ አሁንም እንደዚሁ አሁንም ሌላው ደግሞ እንደዚህ ወንድማችን ዛሬ ጌታቸው የሚባለው ወንድማችን ሞቷል። ከሞተ በኋላ ደግሞ የተጠየቀው 15,000 ሪያል የሳዑዲ 15,000 ሪያል ነው የተጠየቀው። እና ሁላችሁም share share እያደረጋቸው ይህ ብር እንዲዋጣለት እና እንዲከፈል ማለት ነው። ያው እንትኑ ስለማይለቁ ጀናዛውን አይለቁም እና ብሩ አልተከፈለ ማለት ነው። ሁላችሁም ተባበሯቸው ማለት ነው። Share አድርጉላቸው ማለት ነው። ያው በዚህ ሰሞ ደግሞ በጣም የኔ በጣም የሚገርም ነው። አራት ሰው ሞተ ማለት ነው። የኔ ማለትም በሌላ ጊዜም ቢሞቱ ያኔ በዚህ ሰሞ የምንሰማው እንዳለ ሞት ነው ማለት ነው። ባለፈው አይታችኋል። ዱባይ የሆነች እህታችን ሞታ እንደዚህ ተባለ። ሁለተኛ የማሚ ከሞተ አሁን ሶስተኛ ወንድማችን ጌታቸው፣ አራተኛ ደግሞ እህታችን ማለት ነው። ያኔ ህጋዊም ብትሆን ህጋዊነቷ ምንም አልጠቀማት ማለት ነው። እና ሁላችሁም share share አድርጉላቸው። እንግዲህ ለቤተሰቦቻቸውም አላህ ጽናቱን ይወፍቃቸው። ወላሂ በጣም ነው ልብ የሚያደማው። ምን ማለት እንዳለብኝ አላቅም። አላህ እንግዲህ ጽናቱን ይወፍቃቸው። እነሱንም አላህ እንዲሁም ላፈር እንኳን ያብቃቸው። እውነት እንጃ ሰው ሀገር እንደዚህ ተሰቃይቶ እስከ መቼ? ሁላችሁም ሌሎቻችሁ ደግሞ በውጭ ያላችሁት ተባበሯቸው። ገንዘብ ማውጣት የምትችሉ 5ም 10 ለእነሱ ትጠቅማቸዋለች፣ አዋጡላቸው። ገንዘብ የምትችሉ ሰዎች ማለት ነው፣ share አድርጉላቸው። ትላልቅ ሚዲያ ላላቸው ሰዎች እንዲደርስ ደግሞ እነሱ ከተደረሰ ምናልባት የተሻለ ነገር ሊያገኙ ስለሚችሉ share አድርጉላቸው ለትላልቅ ሚዲያዎች። በምችሉት ነገር ደግሞ እርዷቸው ማለት ነው። በገንዘብ ሊሆን ይችላል፣ በዱዓ ሊሆን ይችላል፣ በተለያየ ነገር ማለት ነው። ብዙ እርዳታ ያስፈልጋቸዋልና ማለት ነው። እሺ ሌላው ደግሞ ማለት ነው እሺ ሌላው ደግሞ የምላችሁ ነገር ቢኖር ሁላችሁም ውድ እህት ወንድሞቼ በስደት ላይ ያላችሁ ማለት ነው ራሳችሁን ጠብቁ፣ ሀቂቀትን ማለት ነው። እንደዚህ ስትወድቁ ሁሉም ነገር ለሚቀር ነገር ማለት ነው። ይሄ ተመልከቱ፣ ይሄ ወንድማችን እንግዲህ ጎንበስ ቀና ብሎ የኔ በተለይ አሁን ይሄ ወንድማችን የመጣ በእንትን በማን የሚባል በባህር ነው ማለት ነው። በባህር ስትመጡ እንግዲህ እውነት ነፍሳችሁ ላይ እኔ ኸላስ ምን ማለት ምን እንደምላችሁ አላውቅም። በእንትን የመጣችሁ በባህር የመጣችሁ ታውቁታላችሁ አብዛኞቻችሁ ማለት ነው። ነፍሱን ሸጦ ያለውን ገንዘብ አጥፍቶ እኔ ታሺ ተዚህ የተሻለ ነገር አገኛለሁ ብሎ ይህን ጊዜ አሁን እሱ የመጣ እንግዲህ የኔ የገጠር ሰው ነው እና ሀብቶች ቤተሰቦቹን ሸጦ መሬት ሸጦ እንደዚህ እኔ እንደዚህ አድርጎ ቤተሰቦችን እቀይራለሁ ብሎ አስቦ መጥቶ እንደገና አሁን እንደዚህ ላይ መገኘት በጣም እንትን ይላል ማለት ነው። በጣም ነው የኔ እንደገና አሁን ሞቶ ለቤተሰብ የኔ ጥሩ ነገር አሁን እነሱ ቤተሰብም እኛ ስደት ስንመጣ ሰርተን ኢንሻላህ በልጅ እለወጣለሁ ምናምን ይላሉ። አሁን ግን ያ ሁሉ ይቀርና በእኛ መጠቀማቸው ምናምን ቀርቶ እኛው ራሳችን ጠፍተን በእኛ ሀዘን፣ በነገራችን ላይ የልጅ ሀዘን በጣም